በዘንድሮ ሀጅ ንያ አድርጋችሁ በጠቅላይ ምክር ቤቱ አካውንት ገቢ ያደረጋችሁ ሁጃጆች፣ እንደዚሁም ፓስፖርት የሰጣችሁ፣ ከጉዞ የቀራችሁ፣ ኮታችንን መጠቀም እየቻልን ያን እድል በማቃጠላችን ባለመጠቀማችን የሀጁ ጉዞ እንዲያመልጣችሁ በማድረግ ሞራላችሁ ተነክቷል፣ ስሜታችሁም እንደዚሁ ተነክቷል። ለወደፊቱ ጠቅላይ ምክር ቤቱ ጠንካራ አሰራር በመዘርጋት በሀጅና ኡምራው ጉዞ ላይ ስሜታችሁንና ሞራላችሁን ለማደስ እና ለመጠገን እንድንችል በዱዓ እንድታግዙና ይቅርታ በመጠየቅ ወደ ዛሬው መግለጫ እንገባለን። ወደ ሀጅ ያልሄዱ ሁጃጆችን ብር ለመመለስ የገጠሙን ተግዳሮቶች አሉ፣ ችግሮች አሉ። ቶሎ መክፈል ያልቻልንበት ምክንያት አንደኛው እና የመጀመሪያው የመረጃ ክፍተት ያጋጠመን በመሆኑ ነው። የመረጃ ክፍተቶቹ እጅግ በጣም ሰፊ ናቸው። የተዘበራረቀ የሂሳብ አያያዝ፣ የተዝረከረከ አሰራር ስለገጠመን ጠቅላይ ምክር ቤቱ ከፕሬዝዳንቱ ጋር በመሆን ቁጭ ብለን በማየት ይህን መጥፎ አሰራር፣ የተዝረከረከ አሰራር እንዴት አድርገን ማስተካከል አለብን ብለን የማጣራት ስራ እየሰራን እንገኛለን። መጀመሪያ የወሰድነው እርምጃ ባንኩን አግደናል። የጠቅላይ ምክር ቤቱን ሁጃጆቹ ያስገቡበትን የባንክ አካውንቶች ባሉበት ቦታ እንዲታገዱ ለማጣራት ቁጭ አድርገነዋል። ለዚህም ለሰራተኞችም ይሁን ለስራ አስፈጻሚዎች ከላዩ ላይ ደሞዝም ይሁን አበል እየከፈልን አይደለም፣ ያቺን ብር እየነካን አይደለም። አኑ ስማችንን ለመጠበቅ፣ የጠቅላይ ምክር ቤቱን ስም ለመጠበቅ፣ ጠቅላላ ሙስሊም በእኛ ላይ እምነት እንዲኖረው ለማድረግ አካውንቱን አግደን ያለ ነው። እንደዚሁም ሁለተኛ በንጉስ አባጂፋር ሪባጥ ጉዳይ ሁጃጆች ተጠቅመዋሉ አልተጠቀሙም የሚለውን ነገር ለማጣራትም ሰፊ ስራ ይፈልጋል። ከዚያ ውስጥ አንዱ ሀጅ ሄደው አደበቢስ የሆኑ ሰዎችም ድጋሚ ሊያሳስቱ የሚፈልጉ ሰዎች አሉ። አንደኛ ውክልና የሌላቸው ሰዎች ገንዘብ ያስገባውን ሰው ስም ያለ ውክልና ይዘው መጥተው አጎቴ ነው፣ ወንድሜ ነው፣ አክስቴ መምጣት ስለማይችሉ አካውንት ገንዘብ መግባት አለበት ብለው ከኛ ጋር የሚጨቃጨቁ ሰዎች አሉ። የተደጋገሙ የባንክ ደረሰኞችንም ይዘው የሚመጡ ሰዎች ስላሉ የአራት ሰው ገንዘብ በስህተት ብናስገባ ወይም ድጋሚ ብናስገባ 1 ሚሊዮን ብር ነው ምናጣው ማለት ነው። ስለዚህ risk ስላለው ለሂሳብ ሰራተኞቹም ይሄ ሁሉ ችግር ስላለ የሀጅ ሰራተኞች እና ኃላፊዎችም ተጠናቀው ወደ ኢትዮጵያ ስላልመጡ በበጎ ፈቃደኞች እየሰራን ስለሆነ በጎ ፈቃደኞች በርካታ ቁጥር ያላቸው ለአላህ ብለው እኛን ለማገዝ ይህ ተቋም ተቋም ሆኖ እንዲጓዝ ለማድረግ ከሰኞ እስከ ሰኞ ጠዋት 2 ሰዓት ገብቶ እስከ ምሽቱ 4 ሰዓት ይህን ሂሳብ የሚያጣሩ በጎ ፈቃደኞች ለአላህ ብለው ከኛ ጎን ተሰልፈው ስላሉ ወደ 30 ሰራተኞችን መድበን እየሰራን ስላለን አንደኛ ቃል የምንገባላችሁ ምንድነው? ሁጃጆቻችን ዘንድሮ ያልተሳካላችሁ ሰዎች ብራችሁን ሙሉ በሙሉ የምንመልስ መሆኑን ቃል እንገባላችኋለን። ይህ ግዴታችን ነው። አጋጣሚ ሆኖ እንግዲህ ተጣርቶ የጎደለ እንኳ ብር ቢኖር መክፈል እንኳ ቢያቅተን ለምነንም ቢሆን መክፈል ግዴታችን ስለሆነ ይሄን ቃል እንገባላችኋለን። እንግዲህ መረጃዎችን ተቀብለን እንዳጠናቀቅን አጣርተን በግል አካውንት ገቢ የምናደርግላችሁና እንደዚሁም አስፈላጊ ሆኖ ከተገኘ በማስታወቂያ የምንገልጽላችሁ በመሆኑ እስከዚያው ድረስ ለዘንድሮ ሀጅ ተመዝግባችሁ ብራችሁን ያልመለስንላችሁ ግለሰቦች በሰብር በትዕግስት እንድትጠባበቁ በትህትና በጠቅላይ ምክር ቤቱ ስም እጠይቃለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።